ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ ውድ የፕሮግራሜ ተከታታዮች፣ ይህ ዘወትር ማክሰኞ ማታ ከምሽቱ 1 ሰዓት እስከ 1 ሰዓት ተኩል ወደ እናንተ የሚደርሰው የባላደራ ፕሮግራም ነው። የተከበራችሁ ውድ ተመልካቾቼ፣ ለዛሬ ደግሞ የተለየ ርዕሰ ጉዳይ ወይም ከወቅታዊ ሁኔታዎች ጋር አያይዤ የቀረብኩትን ፕሮግራም እንድትጋበዙልኝ በዚህ አጋጣሚ በጌታ ፍቅር እጋብዛለሁ። ቀደም ሲል የተከበራችሁ ውድ ተመልካቾቼ፣ ምናልባት እየተከታተላችሁኝ የነበራችሁ ወይም ፕሮግራሙን በምትከታተሉ ከዚህ በፊት ይዤው ቀርቤ የነበረው የራእይ ቤተክርስቲያን ሁለቱንም ኤፌሶን ቤተክርስቲያንና የሰምርኔስ ቤተክርስቲያን የተወሰነ ዳሰሳ አድርጌ ነበር። ቀጣይ ሌሎችን አብያተ ክርስቲያናት በዚህ ሁኔታ እንዳስሳለን ብዬ አስቤ ሳለሁ ይህንን ግን ድንገተኛ ሆኖ ወደ እናንተ እንዲደርስ የወደድኩት ርዕሰ ጉዳይ ይዤ ቀርቤያለሁ። ይዤው የቀረብኩት ርዕሰ ጉዳይ ደግሞ የጎዳና አዳሪዎችን በተመለከተ በተለይ በከተማ አቀፍ ብሎም በአገር አቀፍ የተፈጠረውን ንቅናቄ በተመለከተ ነው የሚሆነው። አብራችሁኝ ቆይታችሁ ከኔ ጋር ይሁን።
ሌላው እየኖረ ወላጅ እያለው ምነው ምነው እኔ ብቻዬን ቀረሁ። ሌላው እየኖረ ወላጅ እያለው ምነው ምነው እኔ ብቻዬን ቀረሁ። ማነኝ ማነኝ ኧረ ማነኝ የሰው ያለ የሰው ያለ ፍቅር ናፈቀኝ። ማነኝ ማነኝ ኧረ ማነኝ የሰው ያለ የሰው ያለ ፍቅር ናፈቀኝ።
ወደ ርዕሰ ጉዳይ ከመግባቴ በፊት መነሻ እንዲሆን የተጠቀምኩበት የመጽሐፍ ቅዱስ ክፍል ከማቴዎስ ምዕራፍ 11 ቁጥር 4 እና 5 ላንብብ። እንደምታስታውሱት ወይም እንደምታውቁት ውድ ተመልካቾቼ፣ በዚህኛው ጉዳይ ላይ ማቴዎስ ምዕራፍ 11 ላይ ያለው ጌታ ኢየሱስ ክርስቶስ የተጠየቀበት ጥያቄ ነው። ጠያቂው ደግሞ የመጥምቁ ዮሐንስ ደቀ መዛሙርት ናቸው። መጥተው የጠየቁትም ከዮሐንስ መልእክት ይዘው ነው የመጡት። የሚመጣው መሲህ አንተ ነህ ወይስ ሌላ እንጠብቅ የሚል ጥያቄ ይዘውለት መጥተዋል። ስለዚህ ጌታ ኢየሱስ ክርስቶስ ለዚህኛው የሰጠው ምላሽ ምን ይመስላል? መሲህነቱ የሚጠበቅ የነበረው መሲህነቱ እሱ እንደሆነ ማስረጃ የሰጠበት ክፍል ስንመለከት ኢየሱስም እንዲህ ብሎ መለሰላቸው፣ ሄዳችሁ የምትሰሙትንና የምታዩትን ለዮሐንስ ንገሩ። እውሮች ያያሉ፣ አንካሶች ይራመዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆችም የምስራች እየተሰበከ ነው። በእኔ የማይሰናከል ብፁዕ ነው ብሎ መለሰላቸው። ጌታ ኢየሱስ ክርስቶስ እዚህ ክፍል ላይ እርሱ የሚጠበቀው መሲህ ስለመሆኑ ማስረገጫ አድርጎ የተጠቀመበት ወይም ማስረጃ አድርጎ የተጠቀመበት ዝርዝሮች ውስጥ ሳልገባ ለድሆችም ወንጌል ይሰበካል፣ ሂዱና ይህንን ለዮሐንስ ንገሩት ብሎ የተናገረበት ነው። የጌታ የኢየሱስ ክርስቶስ ባህሪው መገለጫው አንዱ ሆኖ የምናየው ድሆችን ማሰቡና ድሆች ተኮር እንደነበረ በዋናነት በዚህ ክፍል መመልከት እንችላለን። እንግዲህ በዮሐንስና በጌታ በኢየሱስ ክርስቶስ መካከል ወይም መጥምቁ ዮሐንስ መከራ በደረሰበት ጊዜ እምነቱ እስኪላላ ድረስ ያፍገመገመውን ነገር የተፈጠረበት ማብራሪያ እስኪፈልግ ድረስ ያደረገው ነበር። ምን ነበር? ምንድነው የሆነው? Detail ወደዛ ውስጥ ማልገባ ቢሆንም ትኩረቴ ግን ድሆችን ስለማሰብ ነው። ስለዚህ ኢየሱስ እርሱ ክርስቶስ እንደሆነ አንዱ ማስረጃ የጠቀሰው ሂዱና ለዮሐንስ ንገሩት፣ ለድሆች ወንጌል እየታሰበ ነው። በሌላ አገላለጽ ድሆች እየታሰቡ ነው ነው። ይህንን በተመሳሳይ ሁኔታ ሐዋርያቶች ሐዋርያው ጳውሎስ ኢየሱስ ተገልጦለት አገልግሎቱን ከጀመረ በኋላ ዋኖች ለሚባሉ ለአብያተ ክርስቲያናት መሪዎች ወይም አዕማድ ለነበሩት በወቅቱ የሚሰብከውን ወንጌል አሳየኋቸው ብሎ ከተናገረ በኋላ ቀኝ እጃቸውን ሰጡኝ፣ አበረታቱኝልና አንድ ማሳሰቢያ ግን ሰጡኝ ብሎ ይናገራል። ገላትያ ምዕራፍ 2 ቁጥር 10 ላይ የምናገኘው ነው። ድሆችን እናስብ ግን ግድ አሉን፣ እኛም ያንኑ ልናደርግ ተጋን ብሎ ይናገራል። ክርስቶስ ድሆችን ትኩረት ያደርግ እንደነበር የምናየው የእርሱ የሆኑትም በማህበረሰቡ ዘንድ በጉስቁልና በመከራ ያሉትን ያስቡ ዘንድ ግድ እንደተባሉና ያንን እንደማድረግ እንደተጉ ደግሞ መመልከት እንችላለን። ከዚህ በመነሳት ወደ አገራችን ነባራዊ ሁኔታ ስንመጣ ጎዳናዎች ወይም በጎዳና ላይ ያሉ ወገኖቻችን በተለየ ሁኔታ እየታሰቡ ያሉበት ሁኔታዎች እየተመለከትኩ ስላለ፣ በዚሁ አጋጣሚ መንግስት ይህንን ትኩረት አድርጎ እየሰራ ስላለ ለመንግስት አካላት አንድ ነገር ማለት ፈልጋለሁ። የጀመራችሁትን መልካም ስራ በእግዚአብሔር ፊት ታላቅ ብድራት ስላለው የሰማይ አምላክ እግዚአብሔርን መባረክን ይባርካችሁ ልል እወዳለሁ። በተመሳሳይ ሁኔታ ደግሞ መንግስታዊም መንግስታዊም ባልሆነ ተቋማት ላይ እነዚህን ትኩረት አድርጋችሁ እየሰራችሁ ያላችሁት ወገኖች የሰማይ አምላክ እግዚአብሔር መባረክን ይባርካችሁ ልል እወዳለሁ። ከዚህ ጋር አያይዤ ግን እንደ ፕሮግራም እንድሰራበት ምክንያት የሆነኝ ግን ላሳስባቸው የምፈልጋቸው አንዳንድ ጉዳዮች ስላሉኝ ነው። እንደሚታወቀው ማህበረሰባቸው ውስጥ ስለ ጎዳና ዳሪዎች በተመለከተ ያለው አስተሳሰብ እንደኔ እኔም እንዳደረግኩት assessment ና በቅርበት የጎዳናንም ህይወት ከማወቅ ጋር ተያይዞ የማየው ነገርና የምገነዘበው ነገር ቢኖር ማህበረሰባችን ስለ ጎዳና ዳሪዎች ያለው አስተሳሰብ ትንሽ ሚዛኑን የሳተ ነው። በአንድ በኩል ለምሳሌ በጥጋባቸው የወጡ አድርጎ የማሰብ ነገር አለ። አብዛኛው የጎዳና ዳሪ ሲባል በጥጋብ የወጣ፣ የባህሪ ችግር ያለባቸው አድርጎ የመቁጠር አስተሳሰብ አለ። ይሄ በተወሰነ ደረጃ እውነትነት ያለው ቢመስልም ግን የጎዳና ዳሪነትን ግን የሚገልጽ አይደለም። ወይም በጎዳና ላይ ስላሉ ወገኖቻችን ግን አይገልጻቸውም። ይሄንን ሁሉም በጥጋባቸው የወጡ፣ ስርዓት አልበኛት፣ የባህሪ ችግር ያለባቸው ሆነው ከቤተሰብ የወጡ ተደርጎ መቆጠር የለበትም። ከዚህ ጋር ተያይዞ አንዳንድ ደግሞ ቀና አስተሳሰብ ያላቸው ደግሞ ወይም በቀናውን የሚመለከቱ ደግሞ ድህነት ነው ገፍትሮ ወደ ውጭ ያስወጣቸው ብለው የሚያስቡ አሉ። የቤተሰብ ድህነት፣ የኑሮ ድህነት ብለው የሚያስቡም አሉ። ይህም በተወሰነ ደረጃ እውነትነት ቢኖረውም ድህነቱ ግን በቁሳቁስ በሚበላ በማጣት ብቻ የሚገለጽ እንዳይደለ ግን ማስተዋል ይገባል። ማህበረሰባችን ያለው ግንዛቤ፣ ቤተሰብ በአጠቃላይ ያለን ግንዛቤ አናሳ ከመሆኑ የተነሳ ወይም ተገቢውን ግንዛቤ ካለመኖር የተነሳ በቤተሰብ መፍረስ በተለያዩ ምክንያት ወደ ጎዳና የሚወጡ አሉ። ከዚህ ውጭ ደግሞ ምናልባት ብዙ ሰው ላያስተውለው ይችላል ብዬ የማስበው ግን አሁን እየሰሩ ካሉ ድርጅቶች የምናያቸው ነገሮች ምንድን ነው ብለን ስናስብ በጣም የተማሩ ሰዎችም ጎዳና ላይ ወድቀው ልናገኛቸው እንደምንችል ግን ማስተዋል ተገቢ ነው የሚሆነው። አንዳንዶቹ ዩኒቨርሲቲ ተማሪ የነበሩ ዩኒቨርሲቲ እየተማሩ ባሉበት በአንድም በሌላ ምክንያት የጎዳና ዳሪ ሆነው የምናገኝባቸው እድሎች፣ በቅርቡ እንኳን ታህሳስ 27 ላይ ከጎዳናዎች ጋር በነበረን ነገር ጊዜ ካገኘናቸው በጣም ብዙ የጎዳና ልጆች አንዱ መቀሌ ዩኒቨርሲቲ ውስጥ የምህንድስና ትምህርቱን graduate በ2009 ላይ graduate አድርጎ ከነ document ኡ ጎዳና ላይ ያገኘነው ልጅ አለ። ይሄ አንዱ ነው ብቻ እንደ ማሳያ ተጠቀምኩኝ እንጂ ብዙዎችም እንዲህ ልንጠቅሳቸው የምንችላቸው ብዙ ሰዎች አሉ። የሕክምና ባለሙያዎች፣ በጣም ባለሀብት የሆኑ ሰዎች በተለያየ ምክንያት፣ ምክንያቱ ሊለያይ ይችላል። የአእምሮ ችግርም ተከትሎ ሊሆን ይችላል። ሽሽትም ጊዜያዊ መፍትሄ በወቅቱ በህይወታቸው የደረሰባቸው ተግዳሮት የሆነ ፈተናም ያንን ነገር ሽሽት ሲሉ ጎዳና ላይ ወጥተው የሚቀሩ በጣም ብዙ የማህበረሰብ ክፍሎች እንዳሉን ማሰብ ተገቢ ነው የሚሆነው። ስለዚህ ስለ ጎዳናዎች ያለን አስተሳሰብ ጽንፍ የያዘ ባይሆን በዚሁ አጋጣሚ ለማሳሰብ ፈልጌ ነው። ከዚህ ጋር ተያይዞ እነሱን ለመርዳት የሚወሰዱ እርምጃዎችም ወይም የሚወሰዱ ነገሮችም በጣም በማስተዋል በጣም በጥንቃቄ ሊደረጉ እንደሚገባቸው በዚህ አጋጣሚ ለመናገር የምፈልገው ርዕሰ ጉዳይ ነው። በተለይ በጎዳና ዳሪዎችን በተመለከተ ትንሽ በንጽጽር ብናየው በጣም ከፍተኛ የሆነ ችግር የሚታይበት ስፍራ ነው። እንደ ምሳሌ አዲስ አበባን ብንወስድ ከ10 ከ15 ዓመታት በፊት ወደ ኋላም 20 ዓመታት እያለን ወደ ኋላ ብንቆጥር ብዙ የጎዳና ዳሪዎች የነበሩ ቢሆንም፣ አሁንም ያሉ ቢሆንም፣ ድሮና ዘንድሮ እያልን በንጽጽር ብናስቀምጥ አንደኛ ከመጠለያ አንጻር ማየት እንችላለን። ቀደም ብሎ በጎዳና ላይ የነበሩ የጎዳና ዳሪዎች ለምሳሌ የተወሰኑ የአዲስ አበባ መንገዶች፣ የተወሰኑ ቦታዎች ተኝተው የሚውልባቸው ሲልም በዛው ሊያድሩ የሚችልባቸው እድሎች ነበሩ። እንደ ምሳሌ ለመጥቀስ ያክል ሂልተን ፊት ለፊት የሚገኘው ሼክ መሐመድ አላሙዲን ገዝተው እንደ መናፈሻ እንዲሆን የተሰራው ከቤተ መንግስት ዝቅ ብሎ ከሂልተን ፊት ለፊት ውጭ ጉዳይና መካከል ላይ ያለው መንገድ በጣም green የሆነ area ከመሆኑ ጋር ተያይዞ ዛፎች የነበሩበት ወይም ያለበት ስለሆነ ማንም ሰው የጎዳና ዳሪ ብቻ ሳይሆን መጠለል ሲፈልግ ወይም ማረፍ በሚፈልግበት ጊዜ እዛ ጋር ተኝቶ ማየት የተለመደ ነበር። ጥቁር አንበሳ ሆስፒታል አካባቢ ያለበት የድላችን ሐውልት ያለበት አካባቢ፣ እዚያም ላይ በጣም ብዙ የጎዳና ልጆች ሳሩ ላይ ተኝተው የሚታዩበት እድሎች ነበሩ። አለፍ ስንልም ለምሳሌ አምባሳደር መናፈሻ ያለበት አሁን ለሬስቶራንትነት ከመሆኑ በፊት የጎዳና አዳሪዎች እዛ ጋር ተኝተው የሚውሉበት እድሎች ነበሩ። የተለያዩ አዲስ አበባ ቦታዎች ላይ ጥላ አግኝተው ተጠልለው የሚውሉባቸው፣ በተለይ ህብረተሰባችን እንዲገነዘበው የሚፈልገውና የጸጥታ አካሎችም የከተማ የፖሊስ መስተዳድር ወይ ፖሊስ ማወቅ ያለበት እግረ መንገድ ብዬ የምለው፣ አንዳንድ ጊዜ በየአካባቢው ያሉ ፖሊሶች አካባቢያቸውን ከወንጀለኛ ለማጽዳት ሲባል ማታ ማታ ላይ የሚወሰዱ አንዳንድ እርምጃዎች አሉ። የጎዳና አዳሪውን ከየተኛበት ማባረር፣ ከአካባቢው የማራቅ ነገሮች አሉ። ግን እግረ መንገድ መታሰብ ያለበት አካባቢያችን ከወንጀለኛ ለማጽዳት ማለት ጎዳና አዳሪውን ማደሪያ ባጣበት ማባረር መፍትሄ ነው ብዬ አላምንም። ነገር ግን እሱ ሲወሰድባቸው የሚሄዱባቸው የሚጠለሉባቸው ሲያጡ የጎዳና አዳሪዎች ሌሊቱን ሙሉ ሲዞሩ የሚያድሩባቸው እድሎች ወይም አጋጣሚዎች ይፈጠራሉ። ከዛ በኋላ ምንድነው የሚሆኑት? ሌሊት ሙሉ ሲዞሩ ካደሩ በኋላ ቀን ላይ ሲሆን ባገኙት መንገድ ተኝተው ታዩዋቸዋላችሁ። በጣም በጠራራ ፀሐይ እንደዛ ተዘርረው የምትመለከቱበት ምክንያቱ ዘርፈ ብዙ ቢሆንም፣ አንደኛ ሌሊት የጸጥታ ኃይሎች ወይም ፖሊሶች አካባቢያቸውን ሲያጸዱ እግረ መንገድ በማወቅም ይሁን ባለማወቅ ከየተኙበት እየቀሰቀሱ ሲያባርሯቸው ሌሊት ሲዞሩ ወይም ሲንከራተቱ ያድራሉ። ቀን ላይ ደግሞ ባገኙት ቦታ ላይ ወድቀው እንመለከታለን። ከዚሁ ጋር ተያይዞ ረሃብም በየመንገዱ ሰው ይጥለዋል፣ ከባድ እንደሆነ ለሁላችንም ግልጽ ስለሆነ፣ ስለዚህ ቀደም ባሉት ጊዜያቶች እንዲህ ቀን ላይ ለመተኛት በጣም ብዙ አስቸጋሪ ላይሆን ይችላል። አሁን ግን የአዲስ አበባ ከተማ ለውጥን ተከትሎ ለወትሮ የጎዳና አዳሪዎች በየመንገዱ ይተኙባቸው የነበሩት ቦታዎች ቀደም ብዬ የገለጽኩት ሂልተን እና ውጭ ጉዳይ ሚኒስቴር ፊት ለፊት የነበረው አሁን ተከልለዋል። ስለተከለለ የጎዳና አዳሪ እዛ ጋር ሄዶ የሚተኛበት የለም። ከዚህ በፊት እንደ መናፈሻ ነፃ የነበሩ መናፈሻዎች፣ ጥላዎች ሄዶ ይጠለልባቸው የነበሩ ቦታዎች አሁን እነዛ እድሎች የሉም። ከዚህ የተነሳ የአዲስ አበባ የጎዳና አዳሪዎች የት ነው የሚውሉት? ከፍተኛ ቁጥር ያላቸው የጎዳና አዳሪዎች እንዳሉ ይታወቃል። ግን የት ነው የሚውሉት? የት አካባቢ ነው የሚውሉት ሲባል አብዛኛው ህብረተሰባችን የሚመለከተው መንገድ ዳር ላይ አስፋልት ላይ የሚቆሙትን መኪናዎች ወይም መብራት ትራፊክ አካባቢ ሲለምኑ መታየታቸው ነው። ግን እነሱ ብቻ ናቸው ወይ ሲባል በፍጹም እነሱ ብቻ አይደሉም። በጣም ከፍተኛ የሆነ ቁጥር ያለው አሁን የባቡር ሀዲዱን ተከትሎ የባቡር ሀዲዱ ቱቦ ስላለው እዛ ውስጥ ተኝተው የሚውሉ በጣም ብዙ ናቸው። ወንዝ አካባቢ የአዲስ አበባ ወንዞችን እንደምታውቋቸው ንጽህናቸው ያልጠበቁ መሆናቸው ብቻ ሳይሆን ሽሽት በወንዞቹ ዳር አካባቢ በጣም ብዙ የጎዳና አዳሪዎች ማየት ይቻላል። ባምቢስ አካባቢ ወደ ኤቢሲ ትሬዲንግ ወደ ደንበል የሚወስደው አካባቢ ሄደን መመልከት ትችላላችሁ የተከበራችሁ ውድ ተመልካቾቼ። ስለዚህ የጎዳና አዳሪዎች ቀን የሚያስጠልሉባቸው ከዚህ በፊት ክፍት የነበሩ ቦታዎች አሁን ክፍት ካለመሆናቸው ጋር ተያይዘው የሚያስጠልሉባቸው ቦታዎች የሉም። ቀደም ሲል በጣም በርካሽ ዋጋ በ50 ሳንቲምም በ1 ብርም ይተኝባቸው የነበሩ በጣም ብዙ ስፍራዎች ነበሩ። በዘልማድ መርካቶ አካባቢ የሚገኘው አሜሪካን ግቢ የሚባለው በጣም በ50 ሳንቲም በ1 ብር ሰዎች ተኝተው ያድሩ ነበር። አሁን አካባቢውን ከመቀየር ጋር ተያይዞ ለእነሱ የሚሆኑ መጠለያዎች በዛ አካባቢ የለም። አውቶቡስ ተራ አካባቢ ትሄዳላችሁ። ፍላሚንጎ አካባቢ በዘልማድ ዲሲ እየተባለ የሚጠራ አካባቢም አለ። ሰሌን ፍራሽ ተከራይተው የሚያድሩባቸው ቦታዎች ነበሩ። አሁንም በተወሰነ ደረጃ ቢኖሩም እንደቀደመው ግን አይደለም። ስለዚህ አሁን ያሉት የጎዳና ልጆች በጣም በከፍተኛ ሁኔታ ቀን እንኳን ተጠልለው የሚውሉበት ቦታ እንደሌለ ማስተዋል ተገቢ ነውና የሚሆነው እንግዲህ እየተናገርኩ ያለሁት መንግስት ትኩረት አድርጎ እየሰራበት ስላለ በዚህ አጋጣሚ ምስጋናዬን ለማቅረብ ነው። እንደ ፕሮግራም አዘጋጅ በቅርበትም ነገሩን ከማወቅ ጋር ተያይዞ ግን ጥንቃቄ የሚፈልጉና ማስተዋል የሚፈልጉ አሉ ብዬ ደግሞ ማስተዋል የሚያስፈልግባቸው ነገሮችንም ለመጠቆም ፈልጌ ነው። ግን የችግሩን አሳሳቢነት አሁንም ትንሽ ጨመር አድርጌ መናገር እፈልጋለሁ። የተከበራችሁ ውድ ተመልካቾቼ፣ ዛሬ እየተከታተላችሁት ያላችሁት የባላደራ ፕሮግራም በተለይ ደግሞ ትኩረት ያደረግኩበት ከጎዳና አዳሪዎች ጋር በሀገር አቀፍ ደረጃ የተፈጠረው ንቅናቄን እያመሰገንኩ ግን እግረ መንገዴ ደግሞ ጥቆማዎችና ማስተዋል የሚገባቸው ነገሮች ደግሞ ለመጠቆም ያክል ነው ይህንን ልዩ ፕሮግራም መሀል ላይ አስገብቼ ለመናገር የተገደድኩት። የጎዳና አዳሪዎች አሁንም በጅምላ የምንፈርድባቸው አይደለም። ማህበረሰባችን የዘራባቸው አስተሳሰብ ውጤቶች መሆናቸው ደግሞ መዘንጋት የለብንም። አብዛኛው ምንፈራቸው፣ ምንሸሻቸው፣ ምንመስላቸው ነገሮች እውነት ለመናገር ግን የተከበራችሁ ውድ ተመልካቾች የተሻለ ጭንቅላት ያላቸው፣ የተሻለ አስተሳሰብ ያላቸው አጋጣሚና እድል በማጣት ምክንያት ግን በየጎዳናው የወደቁ በጣም ብዙ ሰዎች እንዳሉ ግን እንድናስተውል እፈልጋለሁ እና መሰረታዊ መፍትሄ እንደ ማህበረሰብ አካል ልናቀርባቸው ልናግዛቸው እንደሚገባ በዚሁ አጋጣሚ ለማሳሰብ ነው።
ለምሳሌ የተወሰኑ ስነ ልቦናዊ ጫናዎቻቸውን ልጥቀስ። የጎዳና አዳሪዎች ቀደም ብዬ እንደገለጽኩት ማደሪያ በማጣት ሲንከራተቱ የሚያድሩባቸውን፣ የሚመጸውታቸው በማጣት ወይም የዕለት እንጀራ በማጣት የሚንከራተቱት እንደተጠበቀ ሆኖ በተለይ ደግሞ ቀላል ምሳሌ ለመጠቀም ዝናብ በሚዘንብበት አካባቢ አንድ ነገር ማስተዋል እንችላለን። ዝናብ በሚዘንብበት አካባቢ ሰዎች ዝናቡን ለመጠለል የሆነ ህንፃ ስር ሊጠለሉ ይችላሉ። በዚያው ቅጽበት አንድ የጎዳና አዳሪ ወደዛ ዝናብ ለመጠለል ወደ ማህበረሰቡ ወይም ሌሎች የህብረተሰቡ ክፍሎች ወደ ተጠለሉበት ሲጠጋ አንድም የሚያሳዩት ፊት አለ፣ የመገላመጥ ሌሎች ነገሮች አሉ። እውነት ነው፣ የጎዳና አዳሪ እስከሆነ ድረስ ሰው ንጽህናውን እስካልጠበቀ ድረስ የተለየ ጠረን ማምጣቱ ግድ ነው። ይሄ ሽታ ሊኖር እንደሚችል አውቃለሁ። ግን እንደ ሰው ማሰብ ብንችል ኖሮ እነዚህም ሰዎች የሆኑበትን ተረድተን ልናግዛቸው እንጂ ልናገላቸው አይገባም። እና አንድ የጎዳና አዳሪ ሊጠለል ወደ አንድ ህንፃ ሲጠጋ ወይም እዛ የነበሩ ሰዎች ሁሉም አካባቢውን ለቀው ሲሄዱ ብቻውን ይቀራል፣ ወይም እሱን መሰለችው። ስለዚህ ይሄንን የሚፈጥርበት ስነ ልቦናዊ ጫና በጣም ከባድ ነው። ወይ ደግሞ ምን ያደርጋሉ? ይገላምጡትና ተሸማቆ ከነሱ እንዲርቅ ያደርጉታል። ስለዚህ ዝናብ እየዘነበ እንዲሄድ ያደርጉታል። ስለዚህ እኛ ምንድን ነው እየዘራንበት ያለ ነው? በዚህ የጎዳና አዳሪ ወይም በእነዚህ የጎዳና አዳሪዎች ምን እየዘራን ነው? ማስተዋል ተገቢ ነው ልል ፈልጌ ነው። ስለዚህ ዝናብ በሚሆንበት የሚያጋጥሙ ነገሮች ይሄንን ነው። ሁለተኛ ቀን ላይ የምናሳያቸው ነገሮች አሉ። አንርዳቸው፣ ያለንን ማካፈል አንቻል። ከማጣት ብቻ ግን አይመስለኝም ማካፈል የተቸገር ነው። ከባህልም አንጻር ሆኖ ማደግ ያለበት ነገር ነው ብዬ የማስበው። ግን ማካፈል ባንችል፣ ባንገላምጣቸው፣ የተለየ ነገር ባናሳያቸው በጣም መልካም ነው። ምክንያቱ በጠራራ ፀሐይ እኛ ያሳየናቸውን መልክ ነው፣ እኛ ያሳየናቸው ፊት ነው በውድቅት ሌሊት ምናልባት እንደ ምላሽ አድርገው ሊሰጡን የሚችሉት። ምክንያቱ ሰው የዘራውን ያንኑ ነው የሚያጭደው። በእነሱ ላይ መልካም ነገር ዘርተን ከሆነ መልካም ነገር ማድረግ ስለምንችል። በነገራችን ላይ የጎዳና ተዳዳሪዎችን ወይም ጎዳና ላይ አዳሪዎችን ማሰብ ማለት፣ የተቸገሮችና ድሆችን ማሰብ ማለት ይሄው ነው በጎ ሰው መሆን ብቻም አይደለም፣ ለራስ ሲባልም የሚደረግ ነገር ነው። ምክንያቱም እነዚህ ሰዎች ተስፋ ሲያጡ፣ ተስፋ ሲቆርጡ፣ ግራ ሲገባቸው የሚወስዱት እርምጃ፣ የሚሰጡት አጸፋዊ ምላሽ ሁሉንም ነው የሚያውከው። እግረ መንገዴ ሁላችንም እንድናስተውል የምፈልገው አንድ ነገር በዚህ ማስታወስ መናገር እፈልጋለሁ። እግረ መንገዴ የፖለቲካ ፓርቲዎች፣ የተለያዩ አካላትም ልብ ብላችሁ ብትሰሙኝና ምልበትን ነገር እንድትረዱኝ እፈልጋለሁ። ብዙ ጊዜ አዲስ አበባ ላይ የተቃውሞ ሰልፍ ሊሆን ይችላል፣ የተለያየ ነገሮች በተደረገ ጊዜ የጸጥታ ኃይሎች አካባቢውን ጸጥታ ለማስፈን በሚወስዱት እርምጃ ሩጫና ትርምስ በሚሆንበት ጊዜ በተለይ በመስቀል አደባባይ አካባቢ መጥታችሁ ብታዩ መጨረሻ ላይ የምናገኛቸው በጣም ብዙ ጫማ ማየት ትችላላችሁ። የወላለቀ ጫማ፣ ተጥሎ የተገኘ ጫማ ማየት እንችላለን። አብዛኛው ጫማ ግን ደህና ጫማ አይደለም። ያረጁ ነጠላ ጫማዎች፣ አሮጌ ጫማዎች፣ የተጎሳቆሉ ጨርቆች ምናምን ወይም ድሆች የሚያደርጓቸው እንደሆነ ማየት እንችላለን። ይሄ ምን ያሳየናል ብላችሁ ካላችሁኝ፣ እውነት ነው፣ የሆኑ ነገሮች፣ ተቃውሞችና ሌሎች ነገሮች በሚፈጠሩበት ጊዜ ምናልባት እነዚህ ልጆች የመጀመሪያ ተጠቂዎች እንደሆኑ ወይም ደግሞ ምናልባትም ለሰልፉ የምንጠቀምባቸው አካላት እነሱ ሊሆኑ እንደሚችሉ እግረ መንገድ ማሰብ ተገቢ ነው። ተጠቂ የሚሆኑት ደግሞ እነሱ ናቸው። ስለዚህ ይሄ ስል ሌላው የማህበረሰቡ ክፍል ድምፁን አያሰማም በሚል እንዳትረዱኝ የተከበራችሁ ውድ ተመልካቾቼ። ግን የሆነ ነገር በተፈጠረ ጊዜ ቅድሚያ የሚመጡትና ፊት ለፊት የሚገኙት እነሱ ናቸው። እነሱን ማገዝ ማለት መርዳትም አልለውም። እነሱን ማገዝ ማለት የአገርን ደህንነት፣ የአገርን ሰላም መጠበቅ ነው። እንደ ሃይማኖት ደግሞ በእግዚአብሔር ፊት ታላቅ ብድራት ያለው ስራ መስራት ነው ብዬ ነው የማስበው። ስለዚህ የተከበራችሁ ውድ ተመልካቾቼ፣ ይህንን ትልቅ ስራ እየተሰራ ስላለ ሳመሰግን እግረ መንገዴ ለመስራት የተሰለፋችሁ እየሰራችሁ ያላችሁ ወገኖች በሙሉ ግን በጣም በሚያሳዝን ሁኔታ ለድሆች የሚኖሩ ሰዎች የመኖራቸውን ያህል በድሆች የሚኖሩ በጣም ብዙ ሰዎች አሉ። የሌሎች ድህነት ለነሱ የመኖር ዋስትና ሆኖላቸው የድሆች የሌሎች መጎሳቆል የሌሎች የተሻለ ኑሮ እንዲኖሩ የሚያደርግ ሁኔታ እየተፈጠረ በድሆች የሚኖሩ በጣም ብዙ ሰዎች ግን ማየት የተለመደ ነው። ስለዚህ በዚህ ስራ ላይ የተሰማራችሁ ሁላችሁና አሁንም ለመስራት በመንግስትም በቦርድም የተሾማችሁ አካላት ስለምታደርጉት መልካም ስራ እግዚአብሔር ይባርካችሁ ስል ኃላፊነት እንደወደቀባችሁ ደግሞ አስቡ። በእናንተ ላይ እግዚአብሔር ይህንን ትልቅ ስራ በእናንተ ላይ ሲያስቀምጥ አምኗችሁ እንደሆነ መርሳት መዘንጋት የለባችሁም። ስለዚህ በታመናችሁበት በዚህ ስራ ላይ በታማኝነት ደግሞም በቅንነት እግዚአብሔርን በመፍራት ልንሰራው የሚገባ ስራ እንደሆነ በዚህ አጋጣሚ ላሳስብ እወዳለሁ። ባለሙያዎችም የስነ ልቦና ባለሙያዎች፣ የሕክምና ባለሙያዎች፣ የሕግ ባለሙያዎች፣ የተለያዩ አካላትም ይሄንን ስራ ለመስራት እየተደረገ ባለው ጥረት ላይ ገንዘብ ያላችሁ ባለሀብቶችም በቸርነት በበጎ ስራ በዚህ ቸር ስራ ላይ እንድትተርፉ አደራ ብዬ ለመናገር እፈልጋለሁ። ምክንያቱም ገንዘባችንም አደራ ነው፣ ሙያችንም አደራ ነው። አደራነቱ ደግሞ ለእግዚአብሔር ክብር፣ ለሰዎች በጎ ጥቅም እንድናውለው ነው። ስለዚህ መጀመሪያ ላይ ወደ ተነሳሁበት የመጽሐፍ ቅዱስ ክፍል መለስ ላድርጋችሁ፣ ቆይታችሁ ለከፈታችሁ ውድ ተመልካቾቼ፣ ጌታ ኢየሱስ ክርስቶስ አንተ ነህ የምትመጣው መሲህ ወይስ ሌሎችን እንጠብቅ? መጥምቁ ዮሐንስ መከራ በደረሰበት ጊዜ ደቀ መዛሙርቱን ልኮ ለኢየሱስ ሲጠይቀው ጌታ ኢየሱስ ክርስቶስ የመለሰው መልስ አንድ ነገር ነው። ሂዱና ያያችሁትንና የሰማችሁትን ለዮሐንስ ንገሩት። ምንድን ነው ያዩት? አንዱ ያዩት ነገር ድሆች ወንጌል እየተሰበከላቸው። ስለዚህ ቅዱሳን እናንተም ድሆችን በማሰብ የእግዚአብሔር አካልነታችሁ የክርስቶስ ኢየሱስ ደቀ መዝሙርነታችሁ በዚህ አጋጣሚ እንድትገልጹ ላሳስባችሁ እወዳለሁ። እግረ መንገዴ ከጎዳና ጋር በተያያዘ የተወሰኑ ነገሮች ላውራና ላጠቃለሁ። የጎዳና ልጆች ጌታን ከተቀበሉ በኋላ እንደሚጠበቀው ሂደት ስለሆነ ኑሯቸው ላይቀየር ይችላል፣ ልብሳቸው ላይቀየር ይችላል። እንደዚሁ ሆነው በጌታ ሆነው ወደ ቤተ ክርስቲያን በሚሄዱበት አጋጣሚ ግን ብዙ ከቤተ ክርስቲያን ከምናያቸው ነገሮች አንዱ በጣም የሚያሸማቅቀው ነገር ወደ ጉባኤ ሲገቡ ከቅዱሳን መሀል ጋር ተቀምጠው ሊቀመጡ ሲሉ አጠገባቸው የነበረው ሰው ተነስቶ የሚሄድበት አጋጣሚ አለ። ምናልባት የተነሳው ሰው እሰረቃለሁ ብሎ አስቦ ሊሆን ይችላል፣ ወይም ከዚህ ቀደም ብዬ እንደገለጽኩት ሽታውም አሸሽቶት ሊሆን ይችላል። ግን ማሰብ ያለብን እግዚአብሔር እኛን ያቀፈን እንደ ጠረናችን ልክ ቢሆን ኖሮ በክርስቶስ ኢየሱስ ያልሆነ ሕይወታችን ምን ያህል የከረፋ ሕይወት እንደሆነ ሁላችንም እንድናስብ እወዳለሁ። የጎዳና ልጆች ምናልባት ሰውነታቸው ጠረናቸው የተቀየረው ከውሃ እጥረት ሊሆን ይችላል። በመታጠብ ብቻ ያ ጠረን ሊጠፋ ይችላል። በኃጢአት በመጥፎ አስተሳሰብና እግዚአብሔር ደስ በማያሰኝ ሕይወት ውስጥ የሚሸተው የሕይወታችን ጠረን ግን እግዚአብሔር እሱን በማሽተት ቢሆን ኖሮ የሚቀርበንና የማይቀርበን ስንቶቻችን ወደ ክርስቶስ ኢየሱስ እቅፍ መግባት በሆነልን ስል ለሁላችንም ግልጽ ነው። ስለዚህ የጎዳና ልጆች ጠጋ ብላችሁ ስታዩዋቸው ጌታን ተቀብለው እንኳን ወደ ቸርቾች ለመሄድ በጣም ይቸገራሉ። አንዱ የሚነግሯቸው ምክንያት ይሄ ነው። ሰው ያሸማቅቀኛል፣ ጉባኤ ጋር ሲሄድ ከኔ አካባቢ ራቅ ይላሉና አፍራለሁ። ሲጀምር ስነ ልቦናዊ ጫና አላቸው። ሲቀጥል ማህበረሰቡ የሚያደርገው ነገር አለ። ግን እኛ ሁላችን ግን የክርስቶስ ነን፣ በክርስቶስ ፍቅር ተቀጣጥለናል ብለን እናወራለን። ለሰው የሚሆን ልብ ግን የለንም። ይልቁንስ ለድሆችና ለተጎሳቆሉ በመከራ ላይ ላሉት ደግሞ ልብ ያለን አይመስለኝም። እንዲህ ሆነን ደግሞ የክርስቶስ ነን ለማለት በጣም ይከብዳል። የተከበራችሁ ውድ ተመልካቾች፣ እንግዲህ ለመናገር ለማጠቃለል ያህል መነሻ ያደረግኩት በዚህ ሰሞን በሀገራችን ሰሞኑን እየተካሄዱ ያሉትን የጎዳና ዳሪዎችን ካሉበት ነገር አውጥቶ የተሻለ ሕይወት እንዲኖሩ ለማድረግ እየተደረገ ባለው እንቅስቃሴ ሁሉም እየሰራችሁ ያላችሁት ወደፊትም ለመስራት ልባችሁ የተነሳሳ ሁላችሁንም እግዚአብሔር ይባርካችሁ ስል ሰፋ ብለን ነገሮችን ማሰብ ተገቢ እንደሆነ ደግሞ ላሳስብ ወድጄ ነው። ስለዚህ በዛ ስራ ላይ ተሰማርታችሁ ያላችሁት በጌታ ፍቅር ለራስ ስምና ዝና አይደለም፣ ወይም ድሆችን አስባለሁ ተብዬ ከድሆች ጎን ፎቶግራፍ ተነስቼ post ለማድረግም አይደለም። ከዚህ የባሰ አጸያፊና ነውረኛ ነገርም የለም። ነውር የሚሆነው ነገር ደስ የማያሰኘው ለራስ ስምና ዝና መስራት ከሆነ በጣም ትልቅ ውድቀት ነው። እንደውም ጌታ ኢየሱስ ክርስቶስ ሲናገር ቀኝ እጃችሁ የሚያደርገውን ግራ እጃችሁ እንኳን አይወቅ ካለ፣ እኛ ግን መለከት አስነፍተን እንዲህ እየሰራን ነው ለማለት ከሆነ በጣም አስነዋሪ አጸያፊ ተግባር ይሄ ነው። እነሱም ሰዎች ናቸው። ብዙ የጎዳና ልጆች ፎቶግራፍ መነሳት አይወዱም። ምክንያት አላቸው። አንድም ከዚህ በፊት ከደረሰባቸው ሁሉም ሰው ፎቶግራፍ እየተነሳ post ሲያደርጋቸው ወይም የሆነ ነገር ሲያደርግባቸው ያውቃሉ። ስለዚህ መነገጃ ሆነናል ብለው ያስባሉ። ሁለተኛም ሰዎች ናቸው። እነዚህ ሰዎች በዚህ በተጎሳቆለ ማንነታቸው ፎቶግራፍ ስታነሷቸው ደስ አይላቸውም። ራሳቸው ማንነታቸው እኮ አይቀበሉትም። መቀየር መለወጥ እኮ ይፈልጋሉ። በዚህ ማንነት post እንዲደረጉ አይፈልጉም። ስለዚህ በጌታ ፍቅርና ርኅራሄ ያንን ነገር ላለማድረግ ጥረት ብታደርጉ ወይ ደግሞ ፈቃዳቸውን ብትጠይቁ፣ ፈቃደኞች ባልሆኑበት ነገር ባታደርጉት ደስ ይለኛል። በእግዚአብሔር ፊት የሚቆጠርላችሁ እናንተ ከነሱ ጋር ፎቶግራፍ ተነስታችሁ የምታደርጉት ነገር ሳይሆን እናንተ ለነሱ በተሰወረ ግን እግዚአብሔር በሚያየው ያደረጋችሁት ነገር በእግዚአብሔር ፊት ታላቅ ብድራት ያለው ይሆንላችኋል። የተከበራችሁ ውድ ተመልካቾቼ፣ እንግዲህ ከሰሞኑና በዚህ ወቅቶች ላይ እየተደረጉ ያሉትን ታሳቢ አድርጌ ነው ይህንን እየተናገርኩ ያለሁት። ድሆችን ማሰብ በእግዚአብሔር ፊት ታላቅ ብድራት ያለው ነገር ነው። ሁላችንም ልንሰራ የምናስበው ነገር መልእክቴ ነው። ሁለተኛ፣ የጎዳና አዳሪዎች ስናስብ የተዛባ አስተሳሰብ አይኑረን። እንደምናስበው በጥጋባቸው፣ እንደምናስበው ዱርዬዎች ሆነው፣ እንደምናስበው ክፉ ሰዎች ስለሆኑ የኃጢአት መቀጣጫ የሆኑ ዘንድ ለጎዳና የተጋለጡም አይደሉም። በጽድቅ ሕይወት ምናልባትም በበጎነት ሊበልጡን የሚችሉ የተሻሉ ሰዎች ግን በየመንገዱ ወድቀው ሊኖሩ እንደሚችሉ ማሰብ አለብን። ለማጠቃለል ያህል ድሆችን እናስብ። የክርስቶስ ኢየሱስ ተልእኮ አንዱ እሱ ነበር። የመሲህነቱ መገለጫ አድርገው የተጠቀመው ሂዱና ለድሆች ወንጌል ይሰበካል ብሎ ነው የነገራቸው። ያንን እናድርግ፣ በወንጌል እንድረስላቸው። አሁንም በሚሄዱበት አካባቢና በሚሰማሩበት ዙሪያ ላይ ድጋፍ ያስፈልጋቸዋል። እመኑኝ፣ ብዙ ኃያላን ከጎዳና ይወጣሉ። እመኑኝ፣ በክርስቶስ ኢየሱስ በማመን ጀግንነት የሚያሳያቸው ኃያላን ከዚያ ስፍራ ይነሳሉ። እመኑኝ ወገኖቼ፣ እግዚአብሔር እንደተናገረ ብዙ ኃያላን ለጽድቅ የሚጨክኑ፣ ስለ እንጀራ ነገር የማይደራደሩ፣ በፍቅርና በቅንነት የሚሻል የሚሮጡ ኃያላን ከጎዳና ልጆች ይነሳሉ። ነገ ምናልባት እነሱ መጥተው ንስሐ ግቡ ሳይሉን ዛሬ በክርስቶስ ኢየሱስ እነሱን ወደ ክርስቶስ ለማድረግ በሚደረገው ሩጫ ሁላችንም የበኩላችንን እንወጣ። እንግዲህ ስለተከታተላችሁኝ የሰማይ አምላክ እግዚአብሔር መባረክን ይባርካችሁ። በጎዳና ዙሪያ ላይ እየሰራችሁ ያላችሁት፣ ልትሰሩ ልባችሁ የተነሳሳ፣ ልታገኙኝ ብትፈልጉ በስልክ ቁጥሬ ደውላችሁልኝ በዚህ በ detail ዝርዝር ነገሮች ማውራት እንችላለን። እንደኔ አመለካከት ከዚህ በፊት ከመንግስት አካላትም ጋር ወደ ቢሮአቸው ሄጄ ለማነጋገር ሞክሬያለሁ። መንግስት የፖሊሲ ክፍተት አለበት የጎዳና ልጆችን በተመለከተ ስል ኖሬያለሁ። በተመሳሳይ ሁኔታ ደግሞ የፖሊሲ ችግር ብቻ ሳይሆን ያለበት ጎዳና ልጆችን በማሰብ ዙሪያ ላይ የስልትና የአፈጻጸም ችግር ወይም ክፍተቶችም አሉበት ብዬ ነው የማስበው። እንግዲህ እየሰራችሁ ያላችሁት፣ እኔም ደግሞ የድርሻዬን እነሱን ለማገዝ በሚደረገው ነገር ላይ ላግዝ የሚገባኝ ለማገዝ ዘወትር አለሁ። እንግዲህ ሁላችንም እነሱን በማሰብ እንስራ። ከምንጩ ደግሞ ለማድረቅ እንግዲህ ሁላችንም በእግዚአብሔር ፊት እየጸለይን ልናደርግ የሚገባውን ነገር ግን ሳናፈገፍግ ልናደርግ እንደሚገባ መልእክቴ ነው። የተከበራችሁ ውድ ተመልካቾቼ፣ እስካሁን ስትከታተሉኝ የቆያችሁት ይህ የባላደራ ፕሮግራም ነው። የዛሬ ልዩ ፕሮግራሜ ደግሞ የጎዳና ልጆችን በተመለከተ መንግስት የወሰዳቸውና የተፈጠሩ ንቅናቄዎችን እያመሰገንኩ የተሻለ ስራ ለመስራት ግን ሁላችንም ልባችን ልናነሳሳ እንደሚገባና ልበሰፊዎች እንድንሆን ልናስተውላቸው የሚገቡ ነገሮች ደግሞ እንድናስተውል ለማሳሰብ ያክል ነው። በነገር ሁሉ መባረክን ይባርካችሁ። በኢየሱስ ስም አሜን።
ወይ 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 ወይ። ነፋሱ ዘመዴ፣ ነፋሱ ዘመዴ፣ ሐሩሩ ዘመዴ፣ እስኪ ልጠይቅ እንዴት ቻልከው በአስቸጋሪው ሌሊት ብርዱ በበዛበት ዝናቡ ባለበት እንዴት ተዛመድከው ችግር ካየለበት፣ ችግር ካየለበት። አሁን ገና ከፋኝ፣ አሁን ገና ከፋኝ፣ አሁን ገና ከፋኝ፣ አመመኝ አመመኝ። አሁን ገና ከፋኝ፣ አሁን ገና ከፋኝ፣ አሁን ገና ከፋኝ፣ አመመኝ አመመኝ። እኔም ራዕይ አለኝ ነገን የማይበት፣ ጎዳና መንገድ ነው አይደል ምኖርበት። እኔም ራዕይ አለኝ ህልሜን ማገኝበት፣ ህዝብ ነው ዘመዴ ነገን ምደርስበት።
ልጅነቴ ብዬ ዘምሬ ነበረ መልካም ተመኝቼ። እኔም ልክ እንዳንተ፣ እኔም ልክ እንዳንተ ከአባቴ ጋር ሆኜ ደስታን አውቀዋለሁ በእጁ